የዘላለም አምላክ የትውልድ መጠጊያ፣ የፍጥረት መጋቢ፣ ድጋፍ መሸሸጊያ፣ ልጅህን በመስጠት ፍቅርን የተገበርክ፣ ዓለሙን በሙሉ እንዲሁ የወደድክ ፍቅር ነህ እግዚአብሔር፣ ይቅር ባይ የምትምር፣ እልፍ ነው ቸርነት፣ አይነገር ማጽናናት። ፍቅር ነህ፣ ፍቅር ነህ እያልኩ ባዜምልህ፣ ደግሞ በአዲስ ምሕረት ታስደንቀኛለህ። አምላኬ አምላኬ ልሃለው፣ እጠራሃለው ደግሜ። ልዩ ነው አወዳደድ ላዜምልህ ፊት ቆሜ። ምን አይነት ፍቅር ነህ! እንዴት ያለ መሃሪ ነህ! ምን አይነት ፍቅር ነህ! እንዴት ያለ ወዳጅ ነህ! የዘላለም አምላክ የትውልድ መጠጊያ፣ የፍጥረት መጋቢ ድጋፍ።
ለምግቡ እንጸልይ፣ ጸሎት እናድርግ። እግዚአብሔር ሆይ እናመሰግናለን። ክብር ላንተ ይሆን። ይህ በፊታችን የቀረበው ምሳ በናዝሬቱ በኢየሱስ ስም የተባረከ ይሆን። በልተን ጠጥተን አንተ እንድናመሰግን እርዳን። በጌታ በኢየሱስ ስም አሜን።
ይቅር ባይ የምትምር፣ እልፍ ነው ቸርነት፣ አይነገር ማጽናናት። ፍቅር ነህ፣ ፍቅር ነህ እያልኩ ባዜምልህ፣ ደግሞ በአዲስ ምሕረት ታስደንቀኛለህ። አምላኬ አምላኬ ልሃለው፣ እጠራሃለው ደግሜ። ልዩ ነው አወዳደድ ላዜምልህ ፊት ቆሜ። ምን አይነት ፍቅር ነህ! እንዴት ያለ መሃሪ ነህ! ምን አይነት አምላክ የትውልድ መጠጊያ፣ የፍጥረት መጋቢ፣ ድጋፍ መሸሸጊያ፣ ልጅህን በመስጠት ፍቅርን የተገበርክ፣ ዓለሙን በሙሉ እንዲሁ የወደ
እስኪ ጨብጡና ከጎን ያለውን ሰው ኢየሱስ ይወድሃል በሉ። ተጨባብጠው ጌታ ይወድሃል በሉ። ጌታ ኢየሱስ በሉ። ስለ አንተ ነው የሞተው በሉ። አንተን በጣም ይወድሃል በሉ። እስኪ ኢየሱስ እኔን ይወደኛል በሉ። ድገሙና እስኪ ኢየሱስ እኔን ይወደኛል በሉ። አንድ ነገር ልጠይቃችሁ፣ አንድ ነገር ልጠይቃችሁ። ሞትን የምታውቁ እስኪ ሞት ወይ ጓደኛ ዘመድም ሲሞት አይታችሁ የምታውቁ፣ ስለ ሞት የምታውቁ እሺ አውርዱ። እስኪ ሞት የሚባል ነገር ሰው ሲሞትም አይቼ አላውቅም፣ ሰምቼም አላውቅም፣ ስለ ሞት አላውቅም የሚል ሰው አለ? የለም አይደል? ታዲያ ይሄ ሞት ድሃ ድሃውን ብቻ ነው መጥቶ የሚገለው? እ? ድሃ ድሃውን ብቻ ነው የሚገለው? ሞት የሚባለው ነገር ሀብታሙንም ይገላል፣ ድሃውንም ይገላል፣ ወጣቱንም አዛውንቱንም ሁሉንም ነው አይደለም? አይደለም? የሚገርማችሁ ሞት የሚባለው ነገር እንዴት መጣ ካላችሁ፣ በመጀመሪያ እግዚአብሔር የሰው ልጆችን ሲፈጠር አዳምና ሔዋንን ነው የፈጠረው አይደለም? እስኪ የምታውቁ አጨብጭቡ ለራሳችሁ። አዳምና ሔዋንን ከፈጠረ በኋላ እግዚአብሔር የሰው ልጆችን ከጭቃ ነው የፈጠረው አይደለም? ከጭቃ ካበጀ በኋላ እግዚአብሔር እስትንፋሱን በሰው ልጆች ውስጥ እፍ አለባቸውና ሰው መተንፈስ ጀመረ፣ ሕያው ነፍስ ያለው ሆነ። ከዛ በኋላ በኤደን ገነት በሚያምር ቦታ ሰዎችን እግዚአብሔር አስቀምጦ እነዚህ ሰዎች ደግሞ ይበሉ፣ ይጠጡ፣ ይንቀሳቀሱ ነበር እና ከኤደን ገነት ውስጥ አንድ የፍሬ ዛፍ አለች፣ መልካምንና ክፉን የምታሳውቅ ዛፍ የምትባል። ከዚህ ዛፍ አትብሉ አለ እግዚአብሔር። ከዛች ዛፍ በበላችሁ ጊዜ ግን ሞትን ትሞታላችሁ አለ። ሰው ደግሞ ትሞታላችሁ፣ አትብላ፣ አትንካ የተባለውን በነካ ጊዜ ሞት መጣ። ልክ ይሄ ሞት ከመጣ በኋላ ሰው ዘላለማዊ ነበር፣ የማይሞት አካል ነበረው፣ የማይበሰብስ አካል ነበረው፣ አይደክምም ነበር። ከዛ በኋላ በኃጢአት ምክንያት ሰው መሞት ጀመረ። ጌታ ኢየሱስ ክርስቶስ ደግሞ ያ የሚሞተውን ሰው እንደገና ሕይወትን ሊሰጠው፣ እንደገና ያንን ሰው እድል ሊሰጠው ጌታ ኢየሱስ ክርስቶስ ለሀብታሙ ብቻ አይደለም፣ ለኦርቶዶክሱ ብቻ አይደለም፣ ለሙስሊሙ ብቻ አይደለም፣ ለጴንጤው ብቻ አይደለም። ጌታ ኢየሱስ ክርስቶስ ለሰው ሁሉ ኃጢአት በመስቀል ላይ ራሱን ሰጥቶ እኔና እናንተን አዳነ። እስኪ ኢየሱስ ይወደኛል በሉ። እስኪ ድገሙና ኢየሱስ ይወደኛል በሉ። ኢየሱስ ፎቅ ቤት የሚኖረውን ብቻ አይደለም የሚወደው፣ በረንዳ ላይ የሚኖረውን ጠልቶ ፎቅ ላይ የሚኖረውን አይደለም የሚወደው። ጌታ ኢየሱስ የሰው ልጆችን ሁሉ ይወዳል። አሜን ነው። ኢየሱስ ፍቅር ነው በሉ። ስለዚህ በጣም የሚገርማችሁ እዚህ የምንኖርበት ዘመን ጊዜ ካበቃ በኋላ ሁላችንም ስንሞት የምንሄድበት ሁለት ስፍራ አለ። የምንሄድበት ሁለት ስፍራ አለ። አንደኛው ሲኦል ይባላል። አንደኛው ደግሞ ገሃነም ይባላል። ማን ነው? መንግስተ ሰማይና ሲኦል ይባላል። ሲኦል ውስጥ የሚሄዱት እነማን ናቸው ካላችሁ፣ በኢየሱስ ክርስቶስ የማያምኑ ወደ ሲኦል ወይም እሳቱ ወደማይጠፋበት፣ ትሉ ወደማይሞትበት ሲገቡ፣ በክርስቶስ ኢየሱስ ያመኑ ደግሞ ወደ መንግስተ ሰማያት ይገባሉ፣ የዘላለም ሕይወት ያገኛሉ። ስለዚህ እናንተ አሁን ሃይማኖት ስለቀየራችሁ ሳይሆን፣ ወይ ሙስሊም ስለሆናችሁ ወይ ኦርቶዶክስ ወይ ጴንጤ ስለሆናችሁ ሳይሆን፣ በኢየሱስ ከሆናችሁ፣ በጌታ በኢየሱስ ክርስቶስ ብቻ የምታምኑ ከሆናችሁ ገነት ትገባላችሁ፣ ወይም ደግሞ መንግስተ ሰማያት ትገባላችሁ፣ ወይም የዘላለም ሕይወት ታገኛላችሁ። አንዳንድ ሰው እንደዚህ አይነት ወንጌል ስንናገር ሃይማኖት ቀይሩ የምንላቸው ይመስላችኋል። ሃይማኖት መቀየር አያድንም። ኦርቶዶክስ ወደ ጴንጤ መምጣት አያድንም። የትም ሆኖ ግን በጌታ በኢየሱስ ክርስቶስ መሞትና መነሳት ማመን ያድናል። አሜን ነው። እስኪ በኢየሱስ ማመን ያድናል በሉ። እሺ፣ ስለ እኔና ስለ እናንተ እርቃኑን በመስቀል ላይ የተሰቀለው ማን ነው? ስለዚህ መጽሐፍ ቅዱስ እንደዚህ ይላል፣ መዳን በሌላ በማንም የለም፣ እንድንድንበት ዘንድ ከሰማይ በታች የተሰጠን ስም ኢየሱስ ነው ይላል። ክብር ለኢየሱስ ይሁን። አሜን አሜን አሜን። ስለዚህ ሁላችንም ከዘላለማዊ ሞት ከእሳት ባህር እግዚአብሔር እንዲታደገን በክርስቶስ ኢየሱስ ልናምን ይገባል። ኢየሱስ ደግሞ ከሰው ሁሉ የተለየ እውነተኛ ፍቅር ያለው እውነተኛ አፍቃሪ ነው። ስለዚህ እናንተንም ኢየሱስ ይወዳችኋል። እሺ፣ እስኪ ኢየሱስ ይወደኛል በሉ። እስኪ ኢየሱስ ይወደኛል በሉ። ስለዚህ ሁላችንም በልባችን ውስጥ ጌታ ኢየሱስ ክርስቶስን ልንቀበለውና ልናምነው ልንድንበት ይገባል። ክብር ለኢየሱስ ይሁን። አሜን። ስለዚህ ይሄንን ጌታ እኔ መቀበል እፈልጋለሁ ብትሉ እኔን ወደኋላ ማግኘት ትችላላችሁ። በዚህ church ፕሮግራሞች አሉ። አሁን ማንንም እናንተን ስለመገብን አልባሳት ስለሰጠን የግድ እናንተን ጌታን ተቀበሉ አንልም። እሺ፣ ራሳችሁ አስባችሁ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ መቀበል እፈልጋለሁ ብትሉ ማክሰኞ ከ12 ሰዓት ጀምሮ፣ ሐሙስ ከ12 ሰዓት ጀምሮ፣ እሁድ ጠዋትና ከሰዓት እዚህ ፕሮግራም አለ። እየመጣችሁ እኛን ማግኘት ትችላላችሁ። ጉዳዩ ሃይማኖት የመቀየር ሳይሆን በጌታ በኢየሱስ ክርስቶስ ማመን ነው። ስለዚህ ሃይማኖት ሳይሆን የሚያድነው በክርስቶስ ኢየሱስ ማመን ነው የሚያድነው። ጌታ ኢየሱስ ደግሞ ሁሉን ነው በኩል አይኑ የሚያየው። ዝናብ ቆይ፣ ዝናብ ለኦርቶዶክሱ ዘንቦ ለጴንጤው አይዘንብም? ዝናብ ሲዘንብ ለማን ነው የሚዘንበው? ለሁሉም ነው አይደል የሚዘንበው? አዎ፣ አርባ ምንጭ ሰይቻ ላይ ዘንቦ ሲቀላ አይዘንብም ወይ? እዚህ ሰፈር ዘንቦ እዛ ጋር አይዘንብም? ስለዚህ ለሁሉም ፀሐይ እንደሚወጣ፣ ለሁሉም ጨረቃ እንደሚወጣ፣ ለሁሉም ዝናብ እንደሚዘንብ ጌታ ኢየሱስ ክርስቶስ ለተመረጡ ሰዎች ብቻ ሳይሆን ለሁሉ ነው የሞተው። ስለዚህ ይህን ጌታ ኢየሱስ ክርስቶስ በልባችን ልንሾመው፣ ልንቀበለው፣ ልንወደው፣ ላንተ ኖራለው ልንልለት ዘንድ ይገባል። አሜን። ክብር ለኢየሱስ ይሁን። ስለዚህ ያልወሰናችሁ ዛሬ በልባችሁ ወስኑ። በፕሮግራም ሰዓታት መጥታችሁ አግኙ። እኛ አሁን የሆነ ምግብ ስለሰጠን እናንተን ሃይማኖት ቀይሩም እንዲያደርጉ ባንልም አሁን ወንጌልን ነው የነገርናችሁ። ኢየሱስ ሁሉን በኩል ዓይኑ ነው የሚወደው። የምንድንበት መንገድ ብቸኛው ኢየሱስ ብቻ ነው። ምክንያቱም ለእኔና ለእናንተ ገብርኤል አልሞተም፣ ጨረቃ አልሞተም፣ ሚካኤልም አልሞተም። የሞተልን ማን ብቻ ነው? ጌታ ኢየሱስ። ይሄንን ስል እኛ አንወዳቸውም እንጠላቸዋለን አይደለም። የእኛ ጠባቂዎች ናቸው። ክፉ እንዳያገኘን፣ ጠላት እንዳያገኘን ገብርኤል፣ ሚካኤል መላእክቶች እኛን ይጠብቁናል። ነገር ግን ለሕይወታችን መዳን ይሆን ዘንድ በመስቀል ላይ የሞተልን አንድያ ልጁን እግዚአብሔር አሳልፎ ሰጥቶ የሞተልን ጌታ ኢየሱስ ክርስቶስ ብቻ ነው። ስለዚህ መዳን በሌላ በሌላ በማንም ሳይሆን በኢየሱስ ብቻ ነው። ይሄንን የተረዳ ሰው በልቡ ጌታ ኢየሱስ ክርስቶስን ሊሾመውና ሊቀበለው ይገባል። አሜን። አጨብጭቡና ክብር ስጡ። ስለዚህ ይሄንን እውነት ከተነጋገርን አሁን ወደሚቀጥለው ፕሮግራም ነው የምንሄደው። አሁን ይሄ ምናልባት 5 ደቂቃ ውስጥ የሰማነው ይሄንን መልእክት በልባችን ውስጥ አስተውለን መወሰን የምንፈልግ ሰዎች ካለን ወደኋላ ቀርተንም እኔ ጌታ ኢየሱስን መቀበል እፈልጋለሁ፣ እዚህ የመጣው መማር እፈልጋለሁ፣ አንተ እንድታስተምረኝ እፈልጋለሁ የምትሉ መጨረሻ ላይ ቀርታችሁ እኔን ማግኘት ትችላላችሁ። ማክሰኞም መታችሁ የበዓል ዝግጅት አለን፣ መዝሙር ዝማሬ አለ፣ መታችሁ ማግኘት ትችላላችሁ። ሐሙስም መምጣት ትችላላችሁ። አሁንም አገኛለሁ፣ መማር እፈልጋለሁ፣ ይህንን ወንጌል ኢየሱስን ማወቅ እፈልጋለሁ፣ ኢየሱስን መረዳት እፈልጋለሁ የምትሉ ሰዎች ካላችሁ ወደኋላ ቀርታችሁ እኔን ማግኘት ትችላላችሁ። ክብር ለኢየሱስ ይሁን።
እመክርሃለሁ እስቲ በረጋ፣ ቀኑ እንደመሸ ሌቱ እስኪነጋ፣ ቆርጦ የተነሳ ወገቡን ታጥቆ ማን ከንቱ ቀረ ጌታን ጠብቆ፣ ጌታን ጠብቆ። ተረስተሃል ያለ ማነው? ተስፋ የለህም ያለ ማነው? ተቆርጠሃል ያለ ማነው? አትነሳም ያለህ ማነው? ያ ሰይጣን ነው፣ ጠላትህ ነው። እግዚአብሔር ግን መሐሪ ነው። ያ ሰይጣን ነው፣ ጠላትህ ነው። እግዚአብሔር ግን መሐሪ ነው። እግር ተይዟል ገብቶ ከረግረግ ማን ያወጣሃል? ምንስ ቢደረግ? ተስፋ የሌለህ ያለቀ ይመስላል። እግዚአብሔር ግን ሁሉን ይችላል፣ ሁሉን ይችላል። ተረስተሃል ያለ ማነው? ተስፋ የለህም ያለ ማነው? ተቆርጠሃል ያለ ማነው? አትነሳም ያለህ ማነው?